ከአድማስ ማዶ ስትሻገር ስንጣላ ፍቅር ሲሻር ምን ተሰማ ያንተ ያደር እንዲህ ነው ወይ የሰው ነገር?
በመንታ ጡቶቿ መሃል ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ፣ ስነቃ ባዶ ቤት ናልቦ ተሸልሜ፣ ላላገኛት ነው ወይ ላይፈታ ህልሜ፣ ላላገኝሽ ነው ወይ ይሄ ሁሉ ህልሜ።
ያልታሰበ እንግዳ ይመጣል ደርሶ፣ እንቅልፌ ካይኔ ላይ ይሄዳል ተመልሶ። ምነው ቢቀርብኝ ሰው ወዶ መዋተት፣ ሳጣህ ያዝናል ልቤ ሳየው አላውቅበት።
የከንፈሯ ድባብ ጥዑም ቃል ማስፈሪያው፣ አጀብ የንብ ነገስት የማሬ መናኸሪያ።
አንድ በለኝ መላ በለኝ አለው በለኝ፣ ካንተ በስተቀር ሌላም የለኝ ዘመድ የለኝ።
የገረገራ ኢንተርቴንመንት ልዩ የበዓል ፕሮግራም አዘጋጅቶላችኋል። እነዚህ ደግሞ ተሰጥኦ ያላቸውን ወጣቶች አንድ ላይ አድርገን አብረን ደስ የሚል ቆይታን እንቆያለን ብለን ተስፋ እናደርጋለን። ከስር እንግዲህ subscribe ዋን እየተነካ እንደዚሁም ደግሞ ከዛ በተጨማሪ like እያደረጋችሁ የደውል ምልክቷን መታ መታ እያደረጋችሁ አብራችሁን ቆዩ እንላለን። መልካም ቆይታ፣ መልካም በዓል። ሰላም፣ እንኳን አደረሰሽ። ውድ ተመልካቾቻችን እንግዲህ ከባለተሰጥኦ ጓደኞቼና እንደዚሁም ደግሞ ወጣቶች ጋር አብረን ቆይታ የምናደርግበት ሰዓት ላይ ነው ያለነው። እስቲ እንኳን አደረሳችሁ በመጀመሪያ ግን። እሺ፣ ያው ከኔ ጋር እንኳን እንተዋወቃለን። ከተመልካቾቻችን ጋር ከቤተሰቦቻችን ጋር እንድንተዋወቅ ያው ከስማችን እንጀምራለን ማለት ነው። ስማችንን በማስተዋወቅ እንጀምራለን። ከአንቺ እንጀምር። ስምሽ ማን እንበል?
ያው ስሜ ሄለን ታመነ ይባላል።
እሺ፣ ወደ አንቺ ደግሞ እንምጣ።
ስንታየሁ ተስፋለም እባላለሁ። ብዙ ሰው በሚያውቀኝ ሳንታ።
በአምላክ እንድሪስ፣ በአምላክ ብለው ቢጠሩኝ ደስ ቀለል ያለ ስለሚሆን።
ማህሌት አብርሃም።
እሺ፣ አሰፋ ተስፋዬ ይባላል።
እሺ፣ ከማህሌት ውጭ ኮልታፋ የለም ማለት ነው።
እንደዛ መሆኑ ነው እንግዲህ።
እሺ ጥሩ። እንግዲህ ተመልካቾቼ እነዚህ ወጣቶች በጣም ባለተሰጥኦዎች ናቸው። ከእነሱ ጋር ደስ የሚል የበዓል ቆይታ እናደርጋለን። ያው ጠንከር ያሉ ጥያቄዎች እንደዚሁም ደግሞ በዓል በዓል የሚሸቱ ደስ የሚሉ የቲዩብ ቤተሰቦቻችንን ያዝናናሉ ብለን ያሰብናቸውን ጥያቄዎች ይዘናል። ከእናንተ ጋር እየተጠያየቅን እንቆያለን ማለት ነው። ከአሴ ልጀምር። የት አካባቢ ነው የተወለድከው እና የት አካባቢ እንደምትኖር ምናምን እስኪ?
ትውልዴ ወደ አማራ ክልል ጎንደር አካባቢ የሚባል አካባቢ ነው። ያው እድገቴ ደግሞ እዚሁ አዲስ አበባ ኮልፌ ቀራኒዮ ውስጥ ነው ያደግኩት።
እሺ ጥሩ። በዛው ማሂ።
እሺ፣ እኔ የተወለድኩት ለገጣፎ ነው ያደግኩት አዲስ አበባ ሰባተኛ የሚባለው ሰፈር አካባቢ ላይ።
ጥሩ። ከባምላክ በዛው እንቀጥል እስኪ።
እኔ ተወልጄ ያደግኩት መሀል አዲስ አበባ ካሳንቺስ ላይ ነው። ኡራኤል አካባቢ ነው ተወልጄ ያደግኩት። ኡራኤል፣ አሁን ላይ ያለሁት ሰሚት አካባቢ ነኝ።
እሺ።
እኔ ደግሞ እዚህ አዲስ አበባ መካኒሳ ነው የተወለድኩት። አብዛኛው እድሜን የረር ነው የኖርኩት።
እሺ፣ ከአንድ ቦታ ወደ አንድ ቦታ ያው እየተዘዋወራችሁ ነው ያደጋችሁት ማለት ነው። አዲስ አበባን በደንብ አካላችኋል። ሄሉስ የት አካባቢ?
እሺ Yeah፣
እኔ የተወለድኩት ሰሚት አካባቢ ነው። ከዛ ደግሞ እድገቴ እዚሁ አዲስ አበባ ሆኖ ወደ ሲኤምሲ አካባቢ ነው ያደግኩት።
ጥሩ፣ በጣም ደስ የሚል መልእክት ነው። ያው በዚሁ ከሄለን እንጀምራለን። እስቲ ያው ወዛ ለማድረግ ወደ አንቺ ድምፅ እንምጣ።
እሺ፣ ያው መጀመሪያ አረጋችሁኝ። እሺ። ሸጋው ባንተ ላይ ባንተ ላይ ይደረባል ወይ፣ ባንተ ላይ ይታሰባል ወይ፣ ባንተ ላይ ይከጀላል ወይ ባንተ ላይ? ሸጋው ባንተ ላይ ባንተ ላይ ይደረባል ወይ ባንተ ላይ ይታሰባል ወይ ባንተ ላይ ይከጀላል ወይ ባንተ ላይ? ስታመም ህመሜን ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌን ማደሬን መዋሌን ማደሬን ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ ልቄ ምን ሰው ይውጣልኝ እንዴት ሰው ይውጣልኝ? አንድ በለኝ መላ በለኝ አለው በለኝ ካንተ በስተቀር ሌላም የለኝ ዘመድ የለኝ። በላልኝ እኔ ገላ በፍቅር ሰረገላ ቸኮሌት ከረሜላ ጣዕም አለው ያንተ ገላ በላልኝ።
በአምላክ ወደ አንተ እንሄዳለን።
በመንታ ጡቶቿ መሃል ተጋድሜ በጥርሷ ዘበኛ በከንፈር ታድሜ ስነቃ ባዶ ቤት ናልቦ ተሸልሜ ላላገኛት ነው ወይ ላይፈታ ህልሜ ላላገኝሽ ነው ወይ ይሄ ሁሉ ህልሜ? አገሩ የት ይሆን የዋልሽበት ታሳድሪ እንደሆን የመሸበት ጠያይቄ ልምጣ ካለሽበት። ስጋጃ አንጥፌ ግምጃ ብጋርድ እንኳን ሊሞቀኝ አለኝ ብርድ ብርድ። ጤዛ ወሮታል የኛውን ሰፈር ብቻ መኝታ እንደምን ልድፈር ብቻ መኝታ እንደምን ልድፈር።
በጣም ደስ የሚል ቆይታ ነው ከእናንተ ጋር እየቆየው ያሉት ውድ ተመልካቾቻችን። እንደዚሁም እዚህ የምታዩቸው ድንቅ ድንቅ ተሰጥኦ ያላቸው ወጣቶች ናቸው። እንግዲህ አሁን ደግሞ ወደ ሳንታ እንሄዳለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ።
ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ? ተነስ ከልቤ ላይ ውረድ ወደ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ? ያልታሰበ እንግዳ ይመጣል ደርሶ እንቅልፌ ካይኔ ላይ ሄዷል ተመልሶ። ምነው ቢቀርብኝ ሰው ወዶ መዋተት ሳጣህ ያዝናል ልቤ ሳየው አላውቅበት። ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ? ተነስ ከልቤ ላይ ወረድ ወደ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ? እከሳለሁ እንጂ እመነምናለሁ ፍቅር ማንን ገሎ እሞትልሃለሁ። ፍቅር ሰው ገደለ ሲሉም አልሰማው ያከሳል ያጠቁራል ይህን አውቃለሁ። ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ? ተነስ ከልቤ ላይ ውረድ ወደ ሆዴ በልክ አይሆንም ወይ እኔ አንተን መውደዴ?
በጣም ደስ ያሰኛል። ድንቅ ቆይታ ነው። እንግዲህ አሁንም ተመልካቾቻችን Subscribe እያደረጋችሁ like እና comment እየሰጣችሁን አብራችሁን ቆዩ። ደውሏን መታ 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 እያደረጋችሁ አብራችሁን ሁኑ። ያላችሁት ከገረገራ Entertainment ጋር ነው። እንኳን አደረሳችሁ። ወደሚቀጥለው እንሄዳለን። አሴ አንተ ጋር መጥተናል።
ወይ የባህር ፈርጥ ነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔ ዓለም በቃኝ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ፣ ብርሃኔ ነሽና ለኔስ ማታ ማታ፣ አትጥፊ ከጎኔ ነይ የኔ ዘንካታ፣ የቀኑማ ቀን ያልፋል በጫውታ፣ የከንፈሯ ድባብ ጥዑም ቃል ማስፈሪያው፣ አጀብ የንብ ነገስት የማር መናኸሪያ፣ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማህተም ናት፣ የእምነት ማህተም ናት፣ የእምነት ማህተም ናት። ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ፣ እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ።
በጣም እናንተ ተስጦ ያላቸው ወጣቶች እንደዚህ በየአካባቢው በየተለያዩ የኪነ ጥበብ ቡድኖች እንደዚሁም production ውስጥ የሚንቀሳቀሱ አሉ። ከዛ በተጨማሪ ደግሞ በግላቸው እንደ በአምላክ የሚጥሩ ሰዎች አሉና ያው ሙዚቀኛና ባለተሰጥኦ አይደለም ያጣነው፣ አቅም ነው ያጣነውና እንግዲህ አቅም ያላችሁ ሰዎች ፈለግ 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 አድርጋችሁ አቅም ያላቸው ሰዎች ጋር ስራዎችን ብትሰሩ እጅግ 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 ለሀገርም ለራሳችሁ የሚጠቅም ነገር ታተርፋላችሁ ብለን እናስባለን። ወደ ቀረችን ጓደኛችን እንሄዳለን። ማሂ ማሂ፣ አሁን ደግሞ ተራ ያንቺ ነው። እስቲ ቤተሰቦቻችንን አዝናኝልን።
አሻቅቤ ባይ ጭራ ለሰማይ፣ አቆልቁዬ ባይ ውሃ ወላዋይ፣ ካልጋው ላይ ብተኛ እንቅልፍ ማላይ፣ ካንተ መለየቱ አይጣልን አይጣል ትዝታ ናፍቆቱ፣ አይጣልን አይጣል ትዝታ ናፍቆቱ። ከአድማስ ማዶ ስትሻገር ስንጣላ ፍቅር ሲሻር ምን ተሰማ ያንተ ያደር፣ እንዲህ ነው ወይ የሰው ነገር? ተከለል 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 ትክክል በጉራው፣ ተከለል ትክክል በጉራው፣ ለእኔ ነው ሀሳቡ መከራው። ላይ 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 ላይ።
በጣም ደስ የሚያሰኝ ነው። ኮልታፋነቷ ራሱ በጣም አዎ ውበት አለው። ጥሩ፣ ወደ ጥያቄዎቻችን ደግሞ መለስ ብለን በጥያቄዎች ደግሞ እንቆያለን ማለት ነው። ውድ ተመልካቾቻችን አሁንም ያላችሁት ገረገራ Entertainment ልዩ የዩቲዩብ ቻናል ላይ ነው። ስለዚህ አሁንም subscribe ማድረግ፣ like፣ comment ማድረጋችሁን እንዳትረሱ። ደውሏን መታ መታ አድርጓት። መልካም በዓል ይሁንላችሁ። ተመልሰን እንመጣለን። በጣም የሚያዝናኑ ደስ የሚያሰኙ ሙዚቃዎችን እየደጋገምን እንሰማለን። በዓሉን ሸብረብ ብለን አብረን እንቆያለን ማለት ነው። እስቲ ወደ እናንተ ልመለስ። አንዳንድ ጥያቄዎች አሉ። ወደ እነዛ ጥያቄዎች እንሄዳለን። በዓላትን ያው ስታስታውሱ አድገናል ብለን እናስባለን። ያው በፂም ሞላ ሞላ ባንልም ባለን እድሜ በልጅነታችሁ የምትወዱት በዓልና በጣም የማይረሳችሁ ደስ የሚያሰኛችሁ በዓል ምን እንደነበረ እናወራለን ማለት ነው። ትንሽ ፂም ካለው ሰው እንጀምር እስቲ።
እኔ ቡሄ ደስ ይለኝ ነበር። ቡሄን በጣም ነው የምወዳት በሰዓቱ ማለት ነው። ከካሳንችስ ተነስተን በአትላስ በቦሌ ምናምን አድርገን ወደ ቦሌ አካባቢ መጨፈር ብዙ ጊዜ በጣም ያስደስተናል። አንዳንዴ ውሻ ይለቀቅብሃል፣ አንዳንዴ ደግሞ ደህና ገንዘብም ስለምታገኝ በዛች መስመር ያለችውን እንወዳታለን። ስለዚህ ቡሄ ደስ ይለኛል። ሆያ ሆዬ በጣም ነው የምወደው።
እሺ ማይ አንቺስ?
ማለት ከሱ ብዙ የተለየ አይደለም። ማለት ደመራ የሚበራባቸውን ወቅቶች እወዳቸዋለሁ ብዙ ጊዜ። ማለት አያቴ ጋር ነው ያደግኩት እና ደመራ ሊያበሩ ሁሉም አጎቶቼ አክስቶቼ ተሰብስበው ቤት ይመጣሉ እና ያቺ ችቦ ለማብራት ተሰባስበው የሚያሳልፏት moment ደስ ትለኛለች።
እና የትኛው በዓል?
ሁሉም ችቦ የበራበት።
ሁሉም
ሁሉም ችቦ የበራበት። እሺ ጥሩ። አሴ አንተ ጋርስ?
አቤት። እኔ ጥምቀትን በጣም ነው የምወደው። ማለት የሆነ ሁሉም ሰው ተሰባስቦ የሚያከብረው በዓልም ስለሆነ በጣም ለእኔ የተለየ ነው። ያው ያለን የመጨረሻ ጥግ ለብሰህ ነው የምትወጣው ምናምን ደስ ይላል። እኔ እሱን ነው አንደኛ አድርጌ የማስበው።
ጥሩ። ሳንታ?
እኔ አዲስ ዓመት በጣም ነው የምወደው። እኛ ቤት ምን አለ መሰለህ፣ ጠዋት ላይ ከዛ በፊት ያለበስነው አዲስ የተገዛ ልብስ ይኖራል እና ለአዲስ ዓመት የምንለብሰው ጠዋት ገላችን ገላ ሳንታጠብ አንለብሰውም እና ገላ ታጥቤ አዲሷን ልብስ ለመልበስ ያለኝ ጉጉት፣ ከዛ ጓደኞቼ መጥተው ለመጨፈር ለመውጣት ያለኝ ጉጉት ምናምን በጣም ነው ደስ የሚለኝ አዲስ ዓመት በጣም ነው የምወደው።
እንደውም ስሰማ አልጋው ነው የምታድረው ሁሉ ይባላል። አልጋ ላይ ምናምን ልብሱን
ልብሱን ማለት ነው።
አይ ጠዋት ነዋ የምታጠበው።
ተገዝቶ አልጋው ነው በቃ አላወልቀውም ምናምን የሚባል ሰምቻለሁ።
እሱን ነገር አድርገኸዋል ማለት ነው።
አይ እንደዛ እንኳን የእሷን ሰምቼ ነው ገብቶሃል።
በጣም ደስ ይላል። ሄሉ ወደ አንቺ ልምጣ።
ግን አድጌያለሁ። ያው
አድጌያለሁ የእኛም ጥያቄ ነው።
በኢኮኖሚ።
ያው በአእምሮ ማደግ በሚለው እንውሰደውና ከሳንታ ጋር ተመሳሳይ ነው የመሰለኝ። ማለት አዲስ አመት ለየት ያለ ነገር አለው። ማለት በልብሱ ምናምን ብቻ ሳይሆን አዲስ ነገር ወደ አዲስ ነገር ነው እየሄድን ያለነው። አዲስ ነገር ነው የምንቀበለው እና ያለፈውን ረስተን ሌላ ነገር ስለሆነ እንትን የምንለው አዲስ አመት።
በልጅነቷ ይሄንን ታስብ ነበር።
አዎ ጎበዝ አይደለ?
ልጅነትሽ ላይ በጣም ደስ የሚለው እሱ ነው፣ አዲስ ዓመት ነው ማለት ነው።
አዎ ልጅነቴ ላይ በተለይ ደግሞ አበባየሆሽ መጨፈር፣ ያው ቦሌ ባልሄድም እንደሱ አካባቢ ላይ።
ጥሩ። በጣም ነው የሚገርማችሁ ነገር እንዳላችሁት እኒህ በዓላቶች በጣም ነው ደስ የሚያሰኙት። አብረን ነው የምናከብረው ምናምን እና እኔ ራሱ በልጅነቴ እነዚህን በዓሎች እያየሁ ነው ያደግኩት። ያው በእስልምና እምነት ውስጥ ነው ያደግኩት። ግን ሆያ ሆዬ ተደብቀን ጨፍረን ምናምን ምናምን ነው ያደግነው እና በዓላቶቹ የሁላችንም ናቸው። በጣም ደስ የሚሉ በዓሎች ናቸው እና ይህንን ጊዜ ስላስታወሳችሁኝ በጣም ነው የማመሰግነው። ከልጅነት ባንወጣም ተመልካቾች ግን ባለችን እድሜ እንኳን ብዙ ነገሮች ተቀይረዋል። በጣም ብዙ ነገሮች ተለውጠዋል። ልክ ፌስቡክ ላይ ምናምን የዘጠናዎቹ ብለን እንደምናስታውሰው ማለት ነው። ብዙ ለውጥ አለና እናንተስ የተለየ በዓል የምትሉትን እስቲ አስታውሱት። ቤት ውስጥ አብራችሁ ቁጭ ካላችሁ ሰዎች ጋር አውሩት፣ ፈገግታ ይቸራችኋል ብዬ አስባለሁኝ። መልካም፣ አንድ ጥያቄ ልጠይቃችሁ፣ የማይቀር ጥያቄ ነው። እስቲ ገጠመኝ አለ በበዓል የምታስታውሱት? ማን ጋር አለ?
የበዓል ገጠመኝ ብዙ ጊዜ ከካሳንቺስ ለበዓል ወደ አጎዛ እንሄዳለን። አጎዛ ገበያው አካባቢ ማለት ነው። እና ምን አለ መሰለህ፣ አሁን ላይ ሳይሆን በፊት አጎዛ ላይ እንደዚህ ሼዶች ሳይሰሩ በፊት ሜዳ ላይ ነበረ ገበያው የሚደረገው ማለት ነው። እና ብዙ ዶሮ ይኖራል፣ ብዙ በጎች አሉ ምናምን ይኖራል። ምን አይነት favor ይሰራ ነበር መሰለህ? የስርቆት፣ የበዓል ስርቆት ማለት ነው። ዶሮአቸውን ከነቅስፈት ሁለት ዶሮ ብድግ ያደርጉና አንዱን እዚህ ጋር አድርገው ይሄ ዶሮ ስንት ነው ብለው ይጠይቃል። ከዛው አንስቶ ማለት ነው። ይሄ ዶሮ ስንት ነው? 150 ብር ሲለው ኧረ እባክህ ይሄን ራሱ እንደዛ አልገዛሁትም ብሎ የሚሄድበት አጋጣሚ አለ። ይሄንን በአይን ያየሁት ነገር ስለሆነ ነው። ገብቷል። ሁለቱንም ዶሮ ከዛ ጋር ነው የሚያነሳው። በዛ ሰዓት ሜዳ ላይ ስለሆነም ግርግርም ስለሚኖር ዶሮዎቹንም በቁጥር አያውቃቸውም። ገብቷል። በብዛት ሁለቱንም አንድ አንስቶ አንዱን ዶሮ እንደ ራሱ ዶሮ እዚህ ጋር ነገር ይዝና ይሄ ዶሮ ስንት ነው? ምናምን 150 ብር። ትቀልዳለህ እንዴ አንተ? ይሄኛውን ራሱ እንደዚህ አልገዛሁትም። ይሄን አስቀምጦ ይሄን ይዞት ይሄዳል።
አግኝቶት ነው ታዲያ።
ገብቶሃል? እና እንደዚህ አይነት አጋጣሚዎች አሉ።
በጣም
የበዓል አጋጣሚ።
ደስ ደስ የሚል አጋጣሚ ነው። ማስታወስ ራሱ በጣም የሚገርም ነው። እሺ ሌሎቻችሁ ጋርስ?
በዓል ሲመጣ እኔ የበሬ ስጋና የበግ ስጋ ምናምን አልበላም ነበር በልጅነት ያመኝ ነበር። እና ያው ትንሽ እያለሁ ነው ዶሮ ነበር የሚታረደው። በዛን ሰዓት ዶሮ ደግሞ father ማረድም አይወድምም አይችልበትም። ከዛ ምንድነው መሰለህ የተፈጠረው? የሚታረድበት ሰዓት ደረሰ። በሬውን በሬ አልኩኝ ዶሮውን ማረድ ጀመረ። ግን ሲያርደው እዚህ ከማንቁርቱ አካባቢ ነው የሚያርደው እና አይችልበትም በቃ እዚህ ጋር ይንፈራፈራል። ከዛም በኋላ mother ያው እንትን አለ መዘፍዘፊያ አለ መዘፍዘፊያውን ገለበጠችበት ተቀመጠ። ጸጥ አለና ከትንሽ ቆይታ በኋላ ሲከፈት የለም እሱ በሯል። ቤቱ በሙሉ ብታየው የበአል ቤት አይመስልም በቃ ደም በደም ሆኖ እንደገና ተይዞ ነው የታረደው በስትክክል እሱን አስታውሰዋለሁ።
በጣም ደስ የሚሉ ትውስታዎችን እያስታወስን ያለ ነው። አሁን ደግሞ ጨዋታዎች ይኖሩናል። እነዚህን ጨዋታዎች አብረን የምናያቸው ነው የሚሆኑት። የተለመዱ ጨዋታዎች ናቸው። በምልክት የመግለጽ ውድድር ነው የሚያደርጉት። ከዛ በፊት ግን አንዳንድ ሙዚቃ ይኖረናል። ከዛ ከምልክት በኋላ ደግሞ ያዘጋጁላችሁ ቆንጆ surprise አለ። እሱን ደግሞ ምን እንደሆነ እናያለን ማለት ነው። በቡድን በቡድን እንሆንና በምልክት መግለጹን እንወዳደራለን። ሽልማቱ ዶሮ ነው። ይዛችሁ ወደ ቤቱ የሚሄዱት ዶሮ ነው። ዶሮውን ሳይሆን ድምፁን ነው። ወደ ጨዋታው እንሄዳለን።